ናይጄሪያዊ ባለሀብት አሊኮ ዳንጎቴ በኢትዮጵያ ሲሚንቶ የማምረት አቅሙን በእጥፍ ሊያሳድግ የሚያስችለውን ስምምነት ተፈራርሟል። የኢትዮጵያ ኢንቨስትመንት ሆልዲንግ ከዳንጎቴ ግሩፕ ጋር በተፈራረሙት በዚህ ስምምነት ፋብሪካው በዓመት ከነበረው 2.5 ሚሊዮን ቶን ሲሚንቶ የማምረት አቅም ወደ 5 ሚሊዮን ቶን እንደሚያድግ ተገልጿል። እንደ አውሮፓውያኑ የዘመን ቀመር በ2015 19 ሚሊዮን ዶላር ገንዘብ ፈሰስ ተደርጎበት ወደ ሲሚንቶ የማምረት ዘርፍ የገባው ፋብሪካው በወቅቱ 120 ሚሊዮን ከረጢት ሲሚንቶ ለማምረት የሚያስችል አቅም የነበረው ነው። ይሁን እንጂ ወደ 10 ዓመታት ገደማ በሲሚንቶ ማምረት ዘርፍ ላይ የቆየው የዳንጎቴ ሲሚንቶ ፋብሪካ በሀገሪቱ በተከሰተው ሁከትና አለመረጋጋት ሳቢያ ተደጋጋሚ ፈተናዎች ገጥመውት ቆይቷል። ፋብሪካው ከገጠሙት ፈተናዎች መካከል በአውሮፓውያኑ የዘመን ቀመር 2018 ዓመት ሁለት ሰራተኞቹና በኢትዮጵያ የዳንጎቴ ግሩፕ ዳይሬክተር የነበሩት ዲፕ ካማራ በተፈጸመባቸው ጥቃት የተገደሉበት አጋጣሚ የሚጠቀስ ነው። ከዚህ ባለፈም በኢትዮጵያ ቆይታው የማምረቻ መሳሪያዎቹ ላይ ተደጋጋሚ ዘረፋ የተፈጸመበት መሆኑን የቢዝነስ ኢንሳይደር ዘገባ አመልክቷል። ይህን ተከትሎም ሲሚንቶን አምርቶ ለገበያ በማቅረብ ረገድ ፈተናዎች የተጋረጡበት ፋብሪካው አሁን ላይ የሲሚንቶ ምርት ሊያሳድግ የሚያስችል የ400 ሚሊዮን ዶላር ፈሰስ ሊያደርግ መሆኑን የዳንጎቴ ግሩፕ መስራችና ዋና ስራ አስፈጻሚ አሊኮ ዳንጎቴ ከኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ጋር በሰጡት መግለጫ ጠቅሰዋል። የማስፋፊያ ፕሮጀክቱ በሚቀጥሉት 30 ወራት ተጠናቆ ምርት ማምረት እንደሚጀምር ብሉምበርግ በዘገባው አመልክቷል። የዳንጎቴ ግሩፕ መስራችና ዋና ስራ አስፈጻሚ አሊኮ ዳንጎቴ የነበሩትን ፈተናዎች ማለፍ እንደተቻለ የገለጹ ሲሆን ፋብሪካው የወጣበትን ወጪ በማስመለስ ውጤታማ እንደነበር ገልጸዋል። አክለውም ከኢትዮጵያ ጋር የተፈጠረው ይህ አዲስ የማስፋፊያ ፕሮጀክት ስምምነት ለአፍሪካ አህጉር በቂ የሲሚንቶ ምርት ለማቅረብና የንግድ ትስስር ለመፍጠር አስፈላጊ መሆኑን አስረድተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ የዳንጎቴ የማስፋፊያ ፕሮጀክት ለኢንዱስትሪ ልማት፣ ለኢንቨስትመንትና የስራ ዕድል ፈጠራ ያለው አስተዋጽኦ የጎላ መሆኑን የተናገሩ ሲሆን ለሀገሪቱ የኢኮኖሚ እድገት በጎ አስተዋጽኦ የሚኖረው መሆኑን አስታውቀዋል። በአሁኑ ወቅት የዳንጎቴ የሲሚንቶ ፋብሪካ በ10 የአፍሪካ ሀገራት ላይ እየሰራ ሲሆን በአህጉሪቱ በዓመት 55 ሚሊዮን ቶን ሲሚንቶ ለማቅረብ በኢትዮጵያ የተደረገው ይህ ኢንቨስትመንት ወሳኝ መሆኑ ተነግሯል። የዳንጎቴ ኢንቨስትመንት ግሩፕ ከሲሚንቶ ምርት በተጨማሪ በናይጄሪያ የስኳር ልማት ያለውን ልምድ በመያዝ በኢትዮጵያ በኦሞ ኩራዝ የስኳር ፋብሪካ ላይ በመስራት የማስፋፊያ ፕሮጀክት ሊሰራ እንደሚችል ጠቁሟል። ከዚህ ባለፈም የዳንጎቴ ግሩፕ የሀገሪቱ የተፈጥሮ ጋዝን በመጠቀም የእርሻ ምርታማነትን ለማሳደግ ያለመ የማዳበሪያ ማምረቻ ፋብሪካ በኢትዮጵያ ለማቋቋም እቅድ ያለው መሆኑም ተገልጿል። የዳንጎቴ ሲሚንቶ ፋብሪካ በአሁኑ ወቅት በዓመት በ10 ሀገራት ውስጥ 52 ሚሊዮን ቶን ሲሚንቶ ለገበያ እያቀረበ ሲሆን ይህም ከሰሃራ በታች ባሉ ሀገራት ውስጥ ትልቁ የሲሚንቶ አምራች ፋብሪካ የሚያደርገው መሆኑን ከፋብሪካው ድረገጽ የተገኘው መረጃ ያመለክታል። የዚህ ፋብሪካ ባለቤት የሆነው አሊኮ ዳንጎቴ በአሁኑ ወቅት ያለው አጠቃላይ ሀብት 28 ቢሊዮን ዶላር እንደሚገመትም የብሉምበርግ የሀብት ጠቋሚ መረጃ ያመለክታል።